የኢትዮጵያ ቀይ መስቀል ማህበር ለትግራይ ደቡባዊ ዞን 20 ሚሊዮን ብር ወጪ የተደረገባቸው መድኃኒቶችና የሕክምና ቁሳቁስ ድጋፍ ማድረጉን አስታወቀ። ድጋፉ በዞኑ ያለውን የመድኃኒት እጥረት የሚያቃልል ሲሆን ለሶስት ወረዳዎች የሚከፋፈል መሆኑንም ተገልጿል። ለአስናቀ መሐመድ ዘገባ ፍርቱና ገብሩ።
የኢትዮጵያ ቀይ መስቀል ማህበር ከእንግሊዝ መንግስት ባገኘው የ20 ሚሊዮን ብር ድጋፍ በትግራይ ደቡባዊ ዞን ለሚገኙ ሶስት ወረዳዎች የመድኃኒትና የሕክምና መሳሪያ ቁሳቁስ ድጋፍ ማድረጉ ተገልጿል። የትግራይ ደቡባዊ ዞን ቀይ መስቀል ማህበር ቅርንጫፍ የፋይናንስ ኃላፊ አቶ ባህሩ ገብረ ሚካኤል እንደገለጹት ተቋማቸው በንጹህ መጠጥ ውሃ አቅርቦት፣ የጤና ድጋፍ አገልግሎትና የመብራት ዝርጋታን የመሳሰሉ ስራዎች እየፈጸሙ መቆየታቸውን ገልጸው አሁን ደግሞ በ20 ሚሊዮን ብር የሚገመት ለስድስት ቀበሌዎች የመድኃኒትና የሕክምና ቁሳቁስ ድጋፍ ማድረጋቸውን ይናገራሉ።
ኣርባዕተ ጤናታት ጣብያታት ካብ እንዳመኾኒ፣ ሓምሸይቲ ካብ ነቕሰገ።
ከእንዳመሆኒ አራት ጣቢያዎች ነቅሰገና ቦራን ጨምሮ ለስድስት ጤና ጣቢያዎች የሚሆን በ20 ሚሊዮን ብር ወጪ የሚገመት መድኃኒት ነው በቀይ መስቀል ድጋፍ እየተደረገልን ያለው። ስለዚህ ጤና ጣቢያዎቹ ወደ ቀድሞ እንዲመለሱ ቀይ መስቀል ተጠናክሮ መቀጠል አለበት።
የኢትዮጵያ ቀይ መስቀል ማህበር በትግራይ ያጋጠመውን የመድኃኒትና የሕክምና ቁሳቁስ እጥረት ለማቃለል ባለፈው ዓመት በደቡባዊ ዞን ለሁለት ወረዳዎች በ17 ሚሊዮን ብር የሚገመት የመድኃኒትና የሕክምና ቁሳቁስ ድጋፍ ማድረጉን በማስታወስ አሁን ላይ እየተደረገ ያለው ድጋፍ ያጋጠመውን የመድኃኒት እጥረት ለመፍታት ትልቅ አስተዋጽኦ እንደሚኖረው በመግለጽ ለቀጣይም ድጋፉ ተጠናክሮ እንደሚቀጥል ተናግረዋል።
መድሓኒት የለን ዝብል መንፈስ ተቐሪፉ።
የመድኃኒት አቅርቦት እጦትን ለመፍታትና ማህበረሰብ በአቅራቢያው እንዲገለገል የሚያስችል ስራ እየተሰራ ይገኛል። የመጣው መድኃኒት ለሁለት ወረዳዎች የሚሰጥ ሲሆን የተለያዩ ጤና ጣቢያዎችን ተጠቃሚ ያደርጋል። በተጨማሪም ቀለል ያሉ የሕክምና መሳሪያዎችና ሌሎች ቁሳቁሶች እንደ አልትራሳውንድና መዋለጃ አልጋዎች የመሳሰሉ እየሰጠን እንገኛለን።
በእንዳመኾኒ ወረዳ የጤና ተቋማት ግንባታ አስተባባሪ አቶ ዮሐንስ ተካም የኢትዮጵያ ቀይ መስቀል ማህበር በወረዳዋ በንጹህ መጠጥ ውሃ አቅርቦት፣ በመብራትና በመጸዳጃ ግንባታ የመሳሰሉ የጤና ጣቢያው አስፈላጊ የስራ ክንውኖች በቅርበት እየደገፈ መቆየቱን ጠቅሰው የአሁኑ ድጋፍም በመድኃኒት እጥረት እያጋጠሙ ያሉ ችግሮች የሚያቃልል መሆኑን ገልጸዋል።
መሳርሒ ናውቲ ሕክምና መድሓኒታት መፂና እዩ።
የሕክምና መሳሪያ ቁሳቁሶች፣ የሶላርና የውሃ ጥገናዎች ድጋፍ አድርገውልናል። የወረዳችን የጤና ጣቢያዎች ክፍተት እያየ የኢትዮጵያ ቀይ መስቀል ጥሩ ድጋፍ እያደረገልን ነው። ድጋፍ ስላደረገልንም እናመሰግናለን።
በኢትዮጵያ ቀይ መስቀል እየተደረጉ ያሉ ድጋፎች ለጤናው አገልግሎት ተደራሽነት ለማሻሻልና የመድኃኒት እጥረትን ችግር ለመፍታት አጋዥ እንደሆነም ተመላክቷል።